የኡሁድ ጦርነት ላይ ሸሂድ የሆኑ ሰዎች ቀብር ነው። ይሄ መስጊድ ነው እንግዲህ እዚህ ጋር እንትን ያለ ሰው እንዲሰግድበት የተሰራ መስጊድ ነው። የሀምዛን ጨምሮ ወደ 60 ነው 70 የሚደርሱ ሰሃቦች ረዲየላሁ አንሁም የኡሁድ ጦርነት ጊዜ በተሰዉ ጊዜ ቀብራቸው እዚህ ጋር ነው የተቀበሩት። እንግዲህ ማለት ነው። አልሐምዱሊላህ ይህንን ቀን አላህ ስብሓነሁ ወተዓላ ያሳየ ጌታ። እናውት እንግዲህ ይህ ደግሞ እያንዳንዱ የተተረጎመበት ነው። መሰለን እዚህ ጋር ሲመጣ አሟቶችን እንዴት መዘየር እንዳለበት፣ السلام عليكم أهل الديار من المؤمنين والمسلمين وإنا إن شاء الله لاحقون نسأل الله لنا ولكم العافية رواه مسلم። ሙስሊም የዘገበው ሐዲስ ነው። እዚህ ጋር በህንደኛ አለ፣ ምንድን ነው በተለያዩ ቋንቋዎች ማለት ነው። አረበኛ አለ። እዚህ ጋር ላይ በቃ በተለያዩ እንትኖች ሰዎች እንዴት ቀብር መዘየር እንዳለባቸው የተቀመጠ ይሆናል። እንግዲህ ከየዓለሙ ይሄ ቦታ እየመጡ ሰዎች የሚዘይሩት ስለሆነ እንደዛ ነው። ኡርዱንኛ አለ ማለት ነው። እዚህ ጋር እንደምታዩት ነው። ያቺ ተራራ ሰወቃበት እዛ ጋር የምታዩት ማለት ነው። ያቺ ተራራ እዛ ጋር የምትታይ የሆነ ተራራ እንዳትለቁ ያሉባቸው ተራራ ነች። በራሪ እንኳ ሲቀጥፈን እንትን ሲለን ብታው እንደ ይችን ተራራ እንዳትለቁ ብለዋቸው ከፊል ሰሃቦች። ከዛ አወለ ልዕምር ላይ ጅሃዱ ላይ ያው አሸንፈው ነበር እና ሀዲያን እንሰብስብ ብለው እንትን አሉ ማለት ነው። ሙኻለፋ አደረጉ። በዛም ያው እንግዲህ ኻሊድ እና የእሱ ሰራዊት በስተጀርባ መጥተው እንትን አሏቸው ማለት ነው። እንዲሸነፉ ሆኑ ማለት ነው። በጣም ጠበጠቧቸው። እና ተራራይቱ ጋር ኢንሻአላህ የምወጣ ይሆናል፣ አሳያችኋለሁ። ይህ እንደምታዩት የቀብር እዛ ጋር ያለ የሀምዛ ነው ተወቃ እዛ ጋር መካከል አካባቢ ላይ ማለት ነው። እና የተውሂድ ሀገር ቀብሩ እንዳለ ሙስተዊ ቁባ የለውም። ሌላ ሀገር ቢሆን ግን መስጊድ ገንብተው ያመልኩበት ነበር፣ ያመልኩት ነበረ። የተውሂድ ሀገር፣ የሱና ሀገር ሳዑዲ አረቢያ ለዛ ነው። ምንም የተለያዩ አኽጣዎችም ስህተቶችም ቢኖሩ የተውሂድ ሀገር፣ የሰለፍያ ሀገር ነው። አላህ ስብሐነሁ ወተዓላ ውጭ የሚመለክ አንድም ቁባ የለም። ከአላህ ስብሐነሁ ወተዓላ ውጭ የሚመለክ አንድም ጣዖታት የለም። በተለያዩ ሀገራቶች የሚመለኩ እንትኖች አሉ፣ ጣዖታቶች፣ ቁባዎች አሉ፣ ቀብሮች ኢላ አኺሪህ ማለት ነው። ሀገር ላይ ግን የለም። ግን የዲን ጠላት የሆኑ ሰዎች እንትን ይላሉ ማለት ነው። ዞራን ነው ቦህታንን ይጭኑባቸዋል። አላሁ ሙስተዓን። እስቲ እንግዲህ ይሄንን ይመስላል። زي ما تشوفون هذا القبر اللي كبير هذا ሐምዛ ረዲየላሁ ዐንሁ የእርሱ ቀብር ነው ማለት ነው። እዛ ጋር የምታዩት اللي في الأخير اللي هذا اللي هذا اللي حفرة اللي عنده هذا هنا في الطرف حق من؟ قبر اللي ذاك اللي في الطرف.
ايش؟ القبر اللي ورا.
اللي ورا اللي
هنا الأول سيدنا عبد الله وحجر وش اسمه هناك الأخير شهداء.
اي اي ترى يوم الأحد يعني تقريبا 60 أو 70 شهداء من الصحابة رضي الله عنهم.
الركن.
إيه. እንግዲህ ይህ ዲን የመጣው በቀላል ነገር አይደለም። አጥንትን ከስክሶ ደምን አፍስሶ ነው ማለት ነው። እኛ የምንጫወትበት በጧት በማታ ይህን ያክል ነው። ሰሃቦች ረዲየላሁ ዐንሁም አጥንታቸውን ከስክሰው ደማቸውን አፍስሰው ውድ ህይወታቸውን ሰጥተው ነው። እውት እንግዲህ ያ እንትና ነው ማነው ተራራ ነው። ያቺ የተባለችው ተራራ ነች እንዳትለቁ የተባሉት ማለት ነው። ተራራዋ ጋር እንውጣና ኢንሻአላህ እንግዲህ ይህ ግን ማታ መሆኑ በጣም ደስ ይላል።
تعالوا.
ይህ በዚህ ጋር ላይ ተራራ ነው። እውት እንግዲህ ይሄን ተራራ እንግዲህ ይሄ የኡሁድ ጦርነት የተካሄደበት ቦታ ነው ማለት ነው። ተራራው ላይ እየወጣ ነው። ተራራው ላይ እየወጣ ነው ማለት ነው። ይህን ይመስላል እንግዲህ የኡሁድ ጦርነት ያው በጣም አስቸጋሪ ነበረ። አማኞች አብዱላህ ብን ሰሉል ረኢሱል ሙናፊቅ ወደ 300 የሚሆን ሰራዊት ነው ይዞ የተመለሰው ማለት ነው። ወመዓ ዛሊክ አሸንፈው ነበር። ግን የረሱልን ትእዛዝ መጣስ ትንሽም ቢሆን ምን ያክል ጉዳቻ እንደሚያመጣ ተመልከቱ። ምን ያክል ጉዳቻ እንደሚያመጣ ማለት ነው። በጣም ትልቅ ጉዳቻ ነው የሚያመጣው። እኛ ስንት እሳቸውን ትእዛዝ ጥሰናል። ስንት ነገር እንትን ብለናል ማለት ነው። እዩት እንግዲህ ይህንን ተራራ ነበር። ያው ታሪክን ዋቂዑ ላይ ማየት ትልቅ ነገር ነው። ያው ዝም ብዬ ግን አንዳንድ እንትን መንቸፍ ለማድረግ ያክል ያንን ተራራ እንግዲህ ማታ ነው እንትኑ ነው የሚታየው ትንሽ ሰዎች ሜዳ ላይ ነው። ሰሃቦችን ጠብቆ የተባሉት ከዚህ ጋር ነበር። እዚች ተራራ ላይ ነበር። ተራራ ላይ ነበር።
ያው እንግዲህ ይሄ መስጊድ ነው። መስጊድ ሰርተውበታል። እኔ የመጀመሪያ መዲና የመጀመሪያ ነው እዚህ ቦታ መካ ብዙ ጊዜ አድርጌያለሁ። መዲና ዚያራ የመጀመሪያ ነው ማለት ነው። እንግዲህ አባቶቻችን ይህን ሳያው የሞቱትን አላህ ሱብሓነሁ ወተዓላ ጀነት ይክፈላቸው ማለት ነው። እዛ ጋር ቀብሩ የሐምዛና ጦርነት ጊዜ ሸሂድ የሆኑት ሰዎች ቀብራቸው እዛ ጋር ታች ላይ ሜዳ ላይ ነበረ። እዚህ ጋር ማለት ነው እንደምታዩት። ሱብሓነላህ።
الواحد بخمسة. ها تستاهل.
እዚህ ጋር ነው፣ ይህችን ተራራ ነው እንግዲህ የለቀቁት ማለት ነው። ለሽንፈት የዳረገው አላህ ሱብሓነሁ ወተዓላ فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። የረሱልን ትእዛዝ የሚጻረሩ የሆኑ ሰዎች ይጠንቀቁ ይጠንቀቁ ይላል አላህ ሱብሓነሁ ወተዓላ። فليحذر الذين يخالفون عن أمره أن تصيبهم فتنة፣ ፊትና እንዳያገኛቸው፣ ፊትና أي ሽርክ ማለት ነው። ሽርክ እንዳያገኛቸው፣ أو يصيبهم عذاب أليم፣ ወይም አሳማሚ የሆነ ቅጣት እንዳያገኛቸው ይጠንቀቁ ይላል አላህ ሱብሓነሁ ወተዓላ። እና ተመልከቱ እንግዲህ ይህችን ትንሽ የሆነ ነገር በመንጻረራቸው ይህን ያህል ሽንፈት ደረሰባቸው፣ ይህን ያህል ክስረት ደረሰባቸው ማለት ነው። ረዲየላሁ ዐንሁ። እኛ ስንት ነገር እየተኸለፍን ነው ያለነው። ስለዚህ የረሱልን ትእዛዝ መንጻረር፣ የአላህን ትእዛዝ መንጻረር ከባድ። يا أيها الذين آمنوا أطيعوا الله ورسوله። እናንተ አማኝ ሰዎች ሆይ አላህንና መልእክተኛውን ታዘዙ። ولا تبطلوا أعمالكم፣ ስራችሁንም አታበላሹ፣ ስራችሁን አታበላሹ። እዛ ጋ ባሶች የቆሙበት ነው እና ኢንሻአላህ ይህን ይመስላል። እንግዲህ እስኪ እንውረድ ማለት ነው። ኦ ድንጋይ እንዳለ ድንጋይ ነው። ይሄ እኔ ድሮ ፍየል ስጠብቅ ስለለመድኩት ገደል ነው እንጂ እንደዚህ ቀለል ያለ ሰው አይወጣውም። ቀለል ያለ ሰው አይወጣውም። እንግዲህ ሸሂዶች ቀብር እዚያ ጋ ነው ረዲየላሁ ዐንሁ። ይህ እንግዲህ የኡሁድ ተራራ ነው። ነብዩ ሰለላሁ ዐለይሂ ወሰለም ቃል ጀበል ኡሑድ ኑሒቡሁ ወዩሒቡና፣ የኡሁድን ተራራ እንወደዋለን እሱም ይወደናል። አንድ ጊዜ ሶሃቦች ጋር እየሄዱ እያለ አቡበክር እዛ አንቀጠቀጠ። ጀበል ኡሑድ፣ አንተ የኡሁድ ተራራ ሆይ ተረጋጋ፣ በአንተ ጋር እኮ ያለው የአላህ መልእክተኛ ነው በማለት እንትናል ማለት ነው። እና የኛ ሰው ቢሆን እንደዚህ እንቅፋት የመታበትን ቦታ አይገጥመኝም ነበር የሚለው፣ እንኳን 60ና 70 ሶሃባ የሞተበትን አይደለም። ጀበል አልኡሑድ ይሄ ነው ጀበል አልኡሑድ። እንግዲህ ወደ መስጂድ ነብይ ሰለላሁ ዐለይሂ ወሰለም ልንሄድ ነው ማለት ነው።